ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 18 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአፋር ህዝባዊ ሰራዊት ከተማ ማስለቀቅ፣ የሩሲያና የዩክሬን ጦርነት ጉዳይ፣ ጠቅላይ ሚኒስትሩ ድርቅ ሰው መግደል መጀመሩ መግለጻቸው፣ ኦነግ ሸኔ በኦሮሚያ ህዝብ ማፈናቀል፣ ኢትዮጵያውያን ስደተኞች ከአጋቾቻቸው ማምለጥ፣ በሩሲያና ዩክሬን ጦርነት ሳቢያ በኢትዮጵያውያን መካከል የተፈጠረው ውዝግብ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአፋር ልዩ ኃይልና ሚሊሻ በጋራ ባደረጉት ውጊያ በጠላት ቁጥጥር ስር የነበረችውን ኮነባ ከተማን አስለቅቀው መቆጣጠራቸው ተገልጿል። አሸባሪውና ወራሪው የትግራይ ኃይል ተቆጣጥሯቸው ከነበሩ ከተሞች አንዷ በበረሃሌ፣ በኮነባ፣ በኤረብቲ ላለፉት 5 ቀናት በተደረገ ከፍተኛ ውጊያ የኮነባ ከተማን ሙሉ ለሙሉ ነጻ አድርገው ዛሬ መቆጣጠራቸው ታውቋል። የአፋር ክልል ፕሬዚዳንት ሀጂ አወል አርባ በቅርቡ ያቀረቡትን ጥሪ ተከትሎ ከልዩ ኃይል በተጨማሪ ወጣቶች ራሳቸውን በማደራጀት ከልዩ ኃይልና ሚሊሻው ጋር በግንባር በመሰለፍ ከፍተኛ አስተዋጽኦ ማድረጋቸውን የጠቀሱት እነዚህ ወገኖች ሁሉም ወጣቶች ወደ ግንባር በመዝመት በተደራጀ መልኩ የአፋር ህዝባዊ ኃይል በድል የታጀበን የመልሶ ማጥቃት ዘመቻን በቀንና በማታ በቡድን በመከፋፈል ጠንካራ ድጋፍ ከማድረግ አልፎ በአንዳንድ ግንባሮች ላይ በግንባር በመሰለፍ ድል እያስመዘገቡ መሆኑ ተገልጿል። የአፋር የተባበረው ህዝባዊ ሰራዊት ባደረገው ውጊያ በታንክና መድፍ የታጀበውን የአሸባሪ ህወሓት ሜካናይዝድ ጦር በክላሽኮቭ ጠመንጃ ብቻ በሚገርም ጀግንነት ዛሬ በተለያዩ አቅጣጫዎች ከፍተኛ ወታደራዊ ድል ማስመዝገቡም ተገልጿል። የአፋር ጀግኖች ኮነባን ከተማ ሙሉ ለሙሉ ይቆጣጠሩ እንጂ ውጊያው ማምሻውን ድረስ በሌሎች አካባቢዎች ላይ እንደቀጠለና ዛሬም የመከላከያ ሰራዊቱ በውጊያ እንዳልተሳተፈ ታውቋል። አሸባሪ ህወሓት በኮነባ ከተማ በቆየባቸው ጊዜያት ከዚህ ቀደም ካወደማቸው የተረፉ አንዳንድ አካባቢዎችን ማውደሙን፣ ተጨማሪ ዝርፊያ መፈጸሙንና በንጹሐን ላይ ግድያ ማድረጉን ከተማዋ ነጻ ከወጣች በኋላ የተገኙ መረጃዎችን መሰረት በማድረግ አስተያየቶች መውጣት ጀምረዋል። የአፋር ክልላዊ መንግስት ባወጣው መግለጫ የሽብር ቡድኑ ዳግም በፈጸመው ወረራ በዜጎች ላይ የዘር ማጥፋት ወንጀል እየፈጸመ መሆኑን በመግለጽ ኢትዮጵያውያን ከጎኑ እንዲቆሙ ጥሪ አቅርቦ እንደነበር ይታወሳል። የአፋር የተባበረው ህዝባዊ ኃይል አስቀድሞ በረሃሌ ከተማ ላይ የሰፈረውን ጠላት መውጫ መግቢያ በማሳጣት ከፍተኛ ድል በመቆጣጠር ከአካባቢው እንዲሸሽ ያደረገ ሲሆን በርከት ያሉትንም መማረኩን ከጥቂት ቀናት በፊት ተዘግቦ ነበር። አርሚ 50 በሚል የተሰየመው የሽብር ቡድኑ ወራሪ ኃይል በበረሃሌ ግንባር ከባድ መሳሪያዎችን ከተራራ ላይ በመተኮስ በንጹሃን ላይ ጉዳት ያደረሰ ሲሆን ጥቃቱን በመሸሽ ሴቶችና ህጻናት ከ50 ኪሎ ሜትር በላይ በእግራቸው ለመጓዝ የተገደዱ ሲሆን በውሃ ጥም ሳቢያ ህጻናት ጭምር መንገድ ላይ መሞታቸውን ተፈናቅለው የመጡ ነዋሪዎች ገልጸዋል። በጦርነቱ ሳቢያ ከ500 ሺህ በላይ የክልሉ ነዋሪዎች መፈናቀላቸውን የአፋር ህዝብ ፓርቲ ገልጾ መንግስት አለሁ ይላል። ነገር ግን መሬት ላይ ባለው ተጨባጭ ሁኔታ መንግስት በጦርነቱ ውስጥ ተሳትፎ የለውም፣ ጦርነቱን ህዝቡ ብቻ ነው እየተጋፈጠ ያለው በማለት መንግስት ኃላፊነቱ እንዲወጣ የዜጎችን ሰላምና ደህንነት የማስጠበቅ ግዴታ እንዳለበት አስታውሶ መግለጫ ማውጣቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤቷ ዩክሬን ከምድርና ከሰማይ እያጠቃች የምትገኘው ሩሲያ ዩክሬን ለድርድርና ለንግግር መቀመጥ ካሻች መጀመሪያ የጦር መሳሪያዎቿና ትጥቋን መፍታት ያስፈልጋታል አለች። ዓለም አቀፉ ማህበረሰብ በተለይ የአሜሪካ አስተዳደርና ምዕራባውያን ሸሪኮቹም ከማዕቀብና ከዛቻ ውጪ ምንም ያልመፈየዳቸውን የተረዳችው ዩክሬን ለረጅም ጊዜያትም ስትታገለት የቆየችው የሰሜን አትላንቲክ ቃል ኪዳን በእንግሊዝኛው ምህጻረ ቃል ኔቶ አባልነትን ህልሟን አቁማ ከሩሲያ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆኗን መግለጿን ተከትሎ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ በሰጡት ምላሽ እኛም ከዩክሬን ጋር ለመደራደር ለመነጋገር ዝግጁዎች ነን፣ ነገር ግን ፕሬዚዳንት ፑቲን ቀደም ሲል ባቀረቡት መመሪያ መሰረት ከውይይት በፊትም ሁሉም የዩክሬን ወታደሮች ትጥቃቸውን እንዲፈቱ፣ በሩሲያ ወታደሮች ላይ የሚያሳዩትን መግደርደርን በአስቸኳይ እንዲያቆሙ ሲሉ የመንግስታቸውን አቋም ገልጸዋል። ጦርነቱ ከተጀመረም ሁለተኛ ቀናት ባስቆጠረው የሩሲያና የዩክሬን ግጭትም የምዕራባውያን ከዳር ቆመው ግፋ በለው ማለታቸውን የተረዳችው በአገሯም ጦርነት ውስጥ ጣልቃ የማትገባው ቻይና ፕሬዚዳንት ጂንፒንግ ዛሬ የፕሬዚዳንት ቭላዲሚር ፑቲን ጋር የስልክ ውይይት ያደረጉ ሲሆን ከዩክሬን ጋር መሰረታዊ ውይይት ለማድረግ ከሩሲያ በኩል ፈቃደኝነትና ዝግጁነት አለ ማለታቸው የቻይና ውጭ ጉዳይ ሚኒስትር ባወጣው መግለጫ አስታውቋል። ሉዓላዊ አገር የሆነችው ዩክሬን ትጥቅም ካልፈታች ድርድር አይቻልም የሚለው የሞስኮ ባለስልጣናት ቅድመ ማስጠንቀቂያ በበርካታዎች የፖለቲካ ተንታኞች ዘንድ የማይቻል እንቅስቃሴና ጥያቄ መሆኑን ይናገራሉ። የሩሲያ የውጭ የስለላም ተቋም ኃላፊ የሆኑት ሰርጌይ ናሪሽኪን ዛሬ በሩሲያ ቴሌቪዥን መስኮት በሰጡት አስተያየት በዋሽንግተን አስተዳደር እቅፍ ውስጥ የሆነችው ዩክሬን ለሩሲያ ጉድጓድ መቆፈሪያ ልትሆን አይፈቀድላትም። አሁን እየተካሄደ የሚገኘው ልዩ ወታደራዊ ኦፕሬሽን በዩክሬን ውስጥ በአጭር ጊዜያት ውስጥ ሰላም ለማምጣትና ሌላው አውሮፓም የግጭት ሰለባ እንዳይሆን የታቀደ ነው ብለዋል። የምዕራባውያን አገራት ዝምታም ያበሳጫቸው የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በበኩላቸው ዋና ከተማዋ ኪየቭን ጨምሮ የተለያዩ አካባቢዎች በሩሲያ ወታደሮች መጠቃታቸውን በተመለከተም ሲናገሩ የኪየቭ ከተማ ሲደበደብ አውሮፓ እንደተደበደበ እንጂ የዩክሬን ግዛት ብቻ እንደተደበደበ መቆጠር የለበትም። የሩሲያ ሚሳኤሎች የእኛን ሰዎችን ሲገድሉ አውሮፓኖች መገደላቸውን መዘንጋት የለብንም ብለዋል። የሁለቱ የአንድ አባት አገር ልጆች ሩሲያና ዩክሬን መነቋቆር ያሳዘናቸው የሃይማኖት አባቶችም የተለያዩ አስተያየቶችን በመስጠት ላይ መሆናቸውም ተመልክቷል። ለአብነት ያህል የሩሲያው የኦርቶዶክስ ቤተክርስቲያን ፓትርያርክ የሆኑት አቡነ ኪሪል በትላንትናው ዕለት ባስተላለፉት መልእክት ይህ ጦርነትም ከመቀስቀሱ በእጅጉ አዝኛለሁ። በጦርነቱ ለተጎዱ ወገኖቻችን ሀዘን ገብቶኛል። ጦርነቱን በአስቸኳይ ይቆም ዘንድ ጥሪ አቀርባለሁ። ሩሲያና ዩክሬን ለዘመናት አንድ ሆነው የቆዩ ህዝቦች ነን። ከልዩነታችን አንድነታችን የገዘፈ ነው ብለዋል። የዩክሬን ካቶሊካዊት ቤተክርስቲያን በበኩሏ ባወጣችው መግለጫ ለመንግስታችን፣ ለወታደሮቻችን እንጸልያለን። ሀገራችንን ለመከላከል በሁሉም አቅጣጫ ለመሰለፍ ዝግጁ መሆን የግድ ይለናል ብላለች።
የጠቅላይ ሚኒስትሩ መግለጫ በረሃብ ሳቢያ ኢትዮጵያ ውስጥ ዜጎች እየሞቱ መሆኑን አመላካች ነው የሚል አስተያየት መሰጠት ተጀምሯል። ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው ሲሉ ጠቅላይ ሚኒስትሩ መግለጫ ሰጥተዋል። በኢትዮጵያ ያለው ረሃብ በቂ ትኩረት አለማግኘቱና ከእንስሳት አልፎ ንጹሐንን እየገደለ ነው የሚል አስተያየት መሰጠት እየተጀመረ ሲሆን፣ በተለይም ጠቅላይ ሚኒስትሩ ዛሬ ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው ሲሉ መግለጫ መስጠታቸውን ተከትሎ ረሃቡ ሰዎች እየገደለ ሳይሆን አይቀርም የጠቅላይ ሚኒስትሩ መግለጫ አመላካች ነው የሚል አስተያየት መሰጠት ተጀምሯል። ድርቅ በተፈጥሮ ቢመጣም ረሃብ ግን የስንፍናችን ውጤት ነው ያሉት ጠቅላይ ሚኒስትር አብይ አህመድ በጽሁፍ በሰጡት በዚሁ መግለጫ በየ10 ዓመቱ እየተመላለሰ እንደሚጎበኘን ድርቅና ረሃብ ልክ በታሪካችን የፈተነን ጠላት የለም፣ አያሌ ውድ ዜጎቻችንን ሕይወት ቀጥፏል ብለዋል። በምግብ ራሳችንን ያለመቻላችን ችግር ህጻናትን ለመቀንጨር፣ ወጣቶችን ለስደት፣ አረጋውያንን ለጉስቁልና፣ የቀንድና ጋማ ከብቶቻችንን ለእልቂት ዳርጓል። ቅኝ ሊገዙ የመጡ የውጭ ወራሪዎች በረሃብና ቸነፈር ልክ አልፈተኑንም። ዳር ድንበራችን እንዳይነካ፣ ሉዓላዊነታችን እንዳይደፈር የምናደርጋቸው ተጋድሎች በረሃብና ቸነፈር ላይ አለመደገማቸው ምን ያህል ዋጋ እንዳስከፈሉን አስረጂ ናቸው ብለዋል። ረሃብ የሀገራችን ምስል ላይ ጥቁር ነጥብ አስቀምጧል። በምግብ ራሳችንን ባለመቻላችን ምክንያት ብሔራዊ ህልውናችን ጥላ አጥልቶበታል ያለው የጠቅላይ ሚኒስትሩ መግለጫ የዕለት ጉርሳችንን አሸንፈን እስካልተገኘን ድረስ በየትኛውም ዘርፍ የምናስመዘግበው ስኬት ትርጉም ይደበዝዛል ብለዋል። ግብርና ምርቶች ላይ የምናሳየው ድክመት በኢኮኖሚ ብቻ ሳይሆን በማህበራዊ፣ በፖለቲካውም፣ በዲፕሎማሲና በሌሎችም ዘርፎች ላይ ተጽዕኖ አለው ያለው የጠቅላይ ሚኒስትሩ መግለጫ ለግብርና ተስማሚ ለም መሬት ወንዞች ኖረውን የእርዳታ በሮች የምናንኳኳው፣ ታሪክ ኖሮን ጎልተን የማንታየው፣ እምቅ የዲፕሎማሲ አቅም እያለን በዓለም መድረኮች የማንደመጠው በቀጥታም ሆነ በተዘዋዋሪ ጊዜ እየጠበቀ በሚጎበኘን ድርቅና ረሃብ ምክንያት ነው ብለዋል። ተደጋግሞ እንደሚባለው ድርቅ በተፈጥሮ ቢመጣም ረሃብ ግን ሰው ሰራሽ ነው። ስንፍናችንና ደካማ የግብርና ፖሊሲዎቻችን የፈጠሩት ችግር ነው ያሉት ጠቅላይ ሚኒስትሩ በምግብ ራስን የመቻል ጉዳይ በዘላቂነት ከረሃብና ቸነፈር የመላቀቅ ጉዞ ለጥቂቶች የሚተው ወይም ለጥቂት ጊዜ የሚቀነቀን አጀንዳ አይደለም። እንደ ሀገር ተባብረን ልናሸንፈው የሚገባ የጋራ ጉዳያችን ነው ብለዋል። ያለን ምርጫ አንድ ነው፣ ተረባርበን ዘላቂ መፍትሄ መስጠት። ባንኮች ባለፉት 2 አስርት ዓመታት አርሶ አደሩና አርብቶ አደሩ የቆጠበውን ገንዘብ ተጠቅማችሁ የአገልግሎትና የግንባታው ዘርፍን ፋይናንስ በማድረግ በዚያ በኩል ለውጥ እንዳመጣችሁ ሁሉ ግብርናውንም ፋይናንስ በማድረግ የምትክሱበት መንገድ መቀየስ አለባችሁ ብለዋል። ከምርጥ ዘርና የግብርና ግብዓትና መሳሪያዎች አቅርቦት ጋር በተገናኘ መስራት ለሚፈልጉ አካላት ልዩ ልዩ ማበረታቻ መንግስት ያዘጋጃል ያለው የጠቅላይ ሚኒስትሩ መግለጫ በኩታ ገጠም የሚያርሱ አርሶ አደሮችም ሆኑ በሰፋፊ የመስኖ ግብርና ላይ የተሰማሩ የግል ኢንቨስተሮች በተለያዩ መንገዶች እንደሚበረታቱ ይጠቅሳል። ለድርቅና ረሃብ ዘላቂ መፍትሄ ለመስጠት እየተረባረብን አፋጣኝ ምላሽ ለሚሹ ወገኖቻችንም አቅማችን የፈቀደውን እንድናደርግ በዚሁ አጋጣሚ ጥሪዬን አቀርባለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ገዢው ብልጽግና ፓርቲ በሀገሪቱ ያሉትን ተጨባጭ ሁኔታዎች ወደ ጎን በማድረግ በአዲስ አበባ አካባቢ ባሉት ጥቂት ፕሮጀክቶች ታይታ ብቻ በመወሰን የሀገሪቱን ችግር እያወሳሰበ ነው የሚል ወቀሳ ከሚቀርብባቸው ጉዳዮች አንዱ ድርቁ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት አሸባሪው ህወሓት በአማራና በአፋር ክልሎች ውስጥ ያወደማቸውና የዘረፋቸው ትምህርት ቤቶችን ዳግም ለመገንባት አገር አቀፍ ወገናዊ ጥሪ ቀረበ።
ሰዎች ለሰዎች ወይም People to People የተሰኘው ተቋም ባወጣው መግለጫ ጦርነቱን ከትግራይ ክልል ወደ አማራና አፋር ክልሎች ያስፋፋው፣ ለበርካታም ሰብአዊና ኢኮኖሚያዊ ውድቀትም መንስኤ የሆነው ህወሓትም በሁለቱ ክልሎች ውስጥ በትንሹ ከ7000 በላይ ትምህርት ቤቶችን በማፈራረስ የመጪው ትውልድም በድቅድቅ የእውቀትም ጨለማ ውስጥ እንዲወድቅ አድርጎታል ብሏል። ከ1.42 ሚሊዮን በላይ ተማሪዎች ከትምህርት ገበታቸውም እንዲታገዱ አድርጓቸዋል ያለው መግለጫው እናት ኢትዮጵያም ስትጣራም ልጆቿም አንዴም አሳፍረዋት አያውቁም። ይህንንም ኢትዮጵያውያን ዲያስፖራዎች፣ የሕክምና ባለሙያዎች በተለያዩ ጊዜ ወደ አገራቸው በመጓዝ ለወገኖቻቸው ያበረከቱትን እገዛም ሲያደርጉም ተስተውሏል ያለው ሰዎች ለሰዎች ተቋም ኢትዮጵያና ልጆቿን መርዳት ወሳኙ ጊዜ አሁንና አሁን ብቻ ነው ብሏል። ከዚህም አኳያ በአፋርና በአማራ ክልሎች ውስጥ በጦርነት ለወደሙ የትምህርት ተቋማት መካከል በአማራ ክልል ሰባት ትምህርት ቤቶችን፣ በአፋር ሶስት ትምህርት ቤቶችን ለመገንባት በማቀድ በነገው ዕለትም በበይነ መረብ አማካኝነት ከጠዋቱ 11 AM ወይም በኢትዮጵያ አቆጣጠር ከጠዋቱ 5 ሰዓት በሚካሄደው የገንዘብ ማሰባሰብ ዘመቻ ኢትዮጵያና ወገኔን ያላችሁ በሙሉ ለተጎዱ ወገኖቻችን በምናሰባስበው የትምህርት ቤቶችም ግንባታም የገቢ ማሰባሰቢያ ዘመቻ ላይ ተሳተፉ ሲል ጥሪ አቅርቧል። ሰዎች ለሰዎች ወይም People to People ከገንዘብ ማሰባሰቡ ዘመቻም በተጨማሪም በስነ አእምሮ፣ በኢንጂነሪንግ፣ በማስተማር፣ በሃይማኖት ተቋማትም፣ በሰብአዊ አገልግሎት ዙሪያም እውቀት ያላቸውና በበጎ ፈቃደኝነት ወደ ጦርነት ሰለባዎቹ አካባቢ በመጓዝም የበኩላቸውን እገዛ የሚያደርጉ ኢትዮጵያኖችንም በዚሁ ጉዳይ ላይ የራሳቸውን አስተዋጽኦና አሻራ እንዲጥሉም ጥሪ አቅርቧል።
በኦሮሚያ ክልል የኦነግ ሸኔን መስፋፋት ተከትሎ ገበሬዎች እርሻ ማቆም መጀመራቸውና ነዋሪዎች እየተፈናቀሉ መሆኑ ተገልጿል። በኦሮሚያ ክልል ጉጂ ዞን አምስት ወረዳዎች በከፊልና ሙሉ በሙሉ በአሸባሪ ኦነግ ሸኔ ታጣቂዎች በቁጥጥር ስር መዋላቸውን ነዋሪዎችና ባለስልጣናት አስታውቀዋል። በዞኑ ታጣቂዎቹ የተቆጣጠራቸው አካባቢዎች አርሶ አደር ማምረት ማቆሙና ሰዎች ለተለያዩ እንግልትና ሰቆቃ እንደሚዳረጉ የተገለጸ ሲሆን የማህበራዊ አገልግሎትና የመንግስት ስራ በእነዚህ አካባቢዎች ሙሉ በሙሉ በመቋረጡ ተማሪዎች ከትምህርት ገበታቸው መፈናቀላቸውም ተገልጿል። ጤና ጣቢያዎች አገልግሎት አይሰጡም የተባለ ሲሆን ሳራ ጅብጃ በጉጂ ዞን የጉሚ አልዳሎ ወረዳ ነዋሪ ሲሆኑ አሁን ላይ ከ4 ወራት በፊት የሶማሌ ክልልን ከኦሮሚያ ክልል ጉጂ ዞን የምታዋስነው ይቺ ወረዳ ሙሉ በሙሉ በመንግስት ሸኔ በሚል ስም በሽብርተኝነት በሚፈረጀው ራሱን የኦሮሞ ነጻነት ጦር በሚል የሚንቀሳቀሰው ታጣቂ ቡድን በመግባቷ ተፈናቅለው በዞኑ መዲና ነገሌ ከተማ ተጠልለው እንደሚገኙ ገልጸዋል። ጉሚ አልዳሎ በሸማቂዎቹ ስር ከገባች 4 ወር እንዳስቆጠረ የገለጹት ነዋሪዎች እኛ ለአመታት በጦርነት ውስጥ ነው ያሳለፍነው። አሁንም ሰላም እንደራቀን ነው። በአንድ በኩል ድርቅ፣ በሌላ በኩል ደግሞ ግጭት፣ ጦርነቱ እያሳደደን ግራ በተጋባ ህይወት ውስጥ እንገኛለን ብለዋል። ድርቁ ከብቶቻችንን እየገደለ ለረሃብ ሲዳርገን፣ የጸጥታ ችግሩ ደግሞ ትራንስፖርት እንኳን እንዳይኖር በማድረግ የተራቡት ለሞት እየዳረገ ነው። ሰው በረሃብ በጥይትም በየቀኑ ነው የሚሞተው፣ ስቃይ ውስጥ ነን ሲሉ አንድ ሌላ ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉ መግለጻቸውን ጠቅሶ DW ዘግበዋል። ስሜ አይገለጽ ያሉ በዞኑ የዋደራ ከተማ ነዋሪ በበኩላቸው እሳቸው ከሚገኙበት ከተማ ውጭ ያሉ በርካታ የገጠር ቀበሌዎች በታጣቂዎች ቁጥጥር ስር መሆናቸውን ገልጸዋል። እቺ ከተማ ዙሪያዋ በደን የተከበበ ነው። 3-5 ኪሎ ሜትር ወጣ ብትል እንኳን ታጣቂዎች ተሰግስገውበታል። ከዚህ ከተማ ሰው በየትኛውም አቅጣጫ ሲወጣ እያገቱ ብር ይለቅማሉ። ሰው ያለውን ሁሉ ይዘርፋሉ። ከገጠር ቀበሌዎችም እየተነሱ ይሄ ወደ ከተማ እየተሰደዱ ነው። የመንግስት ጸጥታ ኃይሎች ሲወጡ በቦታው አያገኟቸውም። ከመንግስት አቅም በላይ ሆኗል ለማለትም ሆነ መንግስት አካባቢውን እያስተዳደረ ነው ለማለት መቸገራቸውን ገልጸዋል። ይህ በእንዲህ እንዳለ ሰሞኑን አዲስ አበባ አትኖሩም ተብለው ከወለጋ ተፈናቅለው የመጡ የአማራ ብሔር ተወላጆች በፖሊስ ሜዳ ላይ ተጥለው ከነበረበት አቦምሳ እዛው ኦሮሚያ ክልል ምስራቅ ሸዋ ዞን አዋሽ መልካ አዋሽ ጎርጎ ከተማ የተወሰዱ ሲሆን ተፈናቃዮቹ በግዳጅ ከተወሰዱ በኋላ የዶሮ ማርቢያ የነበረ ክፍል ውስጥ እንዲያርፉ መደረጋቸውና መኝታና ፍራሽ የተሰጣቸው መሆኑን ለምግባቸውም በአነስተኛ ደረጃ ራሽን እንደተሰጣቸው ገልጸዋል። የአዋሽ መልካሳ ተፈናቃዮቹን ለመቀበል ከአዲስ አበባ ወደ ደብረ ብርሃን ከዚያም ወደ አርሲ አቦምሳና አዋሽ መልካሳ ይዟቸው ከተጓዘው የአዲስ አበባ ፖሊስ ጋር ረዘም ያለ ውይይት ካደረገ በኋላ መሆኑ ተገልጿል።
Haalli kun beektaa naannoo isii bosona qaqqabdi.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሸባሪው ህወሓት ታጣቂዎች በቅርቡ የትግራይ ክልል ከአፋር ክልል በምታዋስነው የበርሃሌን አካባቢን በከባድ የጦር መሳሪያዎች ሲደበድቡ ፋጡማ ጣሃም ከአራት ልጆቿ ጋር አገር አማን ብላ በቤቷ ውስጥም ተቀምጣ ነበረ። እንደ አፍሪካም ሪፖርት ድረገጽ ዘገባም ፋጡማም ከቤቷ በመሆን መከራውን ለመጋፈጥ ብትወስንም ከባድ የጦር መሳሪያ ድብደባው ከፋጡማ የቤት ጣሪያ ላይ በመውደቁ ቤት ንብረቷን ጥላም ተመሳሳይ እጣ ፈንታ ከገጠማቸው 300 ሺህ የአፋር ተፈናቃዮች መካከል አንዷ ለመሆን ተገዳለች። በዓለማችን ከፍተኛው ሙቀት ከሚገኝበትም ከደንከል በረሃ አቅራቢያ ከሚገኘው የአፋዴራ የስደተኞች መጠለያ ካምፕ ለመድረስ የ5 ቀናት የእግር ጉዞ ከልጆቿ ጋር እና ከመሰል ስደተኞች ጋር ያደረገችው ፋጡማ በአሁኑ ወቅትም የአካባቢው የአየር ሙቀት ከ50 ዲግሪ ሴንቲግሬድ በላይ ሲሆን ይህንን ሙቀትም እየተጋፈጠች የምትገኘዋ የአፋር ተፈናቃዩ ፋጡማ በአሁኑ ወቅትም የምንበላው የምንጠጣው የለንም፣ የሁሉንም ወገኖችን እርዳታ ከመቼውም ጊዜ በላይ እንሻለን። እኔ በአሁኑ ወቅት ዋነኛ ስጋቴ ለልጆቼ ነው ስትል ተማጽኗን አቅርባለች። አሸባሪው ህወሓት በኢትዮጵያ ከጅቡቲ በየብስ የሚያገናኘው የሚሌ ግንባርን ለመቁረጥም ከአንዴም ሁለቴ ያካሄደው ጥረት ሙሉ በሙሉ ባይሳካለትም ፋጡማን የመሰሉ ከ300 ሺህ የሚገመቱ ሰላማዊ የአፋር ብሔር ተወላጆች ቀያቸውን ለቀው ከአስቸጋሪው የዓለማችን የሙቀትም እንደዚሁም ከረሃብና ከውሃ ጥማትናም ከርዛት ጋርም እየተጋፈጡ እንዲገኙ አስገድዷቸዋል። አሸባሪው ህወሓት በከፈተው ሁለተኛ ዙር የአፋር ክልል ወረራ በርካታ የክልሉ ተወላጆች በማዕከላዊ መንግስቱ ትኩረት ተነፍገናል የሚል ከፍተኛ ቅሬታ ማቅረባቸውን በተለያዩ ጊዜያት መዘገባችን አይዘነጋም።
ዓለም አቀፍ የኢትዮጵያ ሴቶች ድርጅት ከአማራና ከአፋር ህዝብ ጎን እንቆማለን፣ ኢትዮጵያን ለትግል ተነስተው መንግስት እንዲለውጡ ጥሪ አቀረቡ። ዓለም አቀፍ የኢትዮጵያ ሴቶች ድርጅት ከአማራና ከአፋር ህዝብ ጎን እንቆማለን፣ በሀገርና በህዝብ ላይ የሚፈጸመው ወረራና ውድመት እናወግዛለን በሚል ዛሬ ባወጣው መግለጫ በሀገሪቱ ያለው ዋና ችግር ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራው ወያኔ ኦነግ የጎሳ ስርዓት በአስቸኳይ መወገድ እንዳለበት ገልጾ በዶክተር አብይ የሚመራው ጸረ ኢትዮጵያ፣ ጸረ አማራ የኦነግ ወያኔ የጎሳ ፖለቲካ ስርዓትን ማስወገድ የማንኛውም ህሊና ያለው አገር ወዳድ ኢትዮጵያዊ ሁሉ ሊያስተውለው የሚገባ ወሳኝ ወቅታዊና ቁልፍ ጉዳይ ነው ሲል ጥሪውን አቅርበዋል። የወያኔ ኦነግ ኢህአዴግን መሰረታዊ ዓላማና ግብ ለማሳካት አስፈጻሚ የሆነውን አብይ አህመድን ከስልጣን አስወግዶ ኢትዮጵያዊና ህዝባዊ የሽግግር መንግስት መመስረት ወሳኝና አስፈላጊ ሂደት ነው ሲል በመግለጫው ከዘረዘራቸው የመፍትሄ ሀሳቦች መካከል ይገኝበታል። የአማራና የአፋር ህዝብ ከሌሎች ኢትዮጵያውያን ወገኖቹ ጋር በመተባበር የኦነግ ወያኔን ዓላማ የሚያራምደው በአብይ አህመድ የሚመራውን አገር አጥፊ አስተዳደርን አስወግዶ ኢትዮጵያዊ መንግስት መመስረት አገርና ህዝብን ከጥፋት ያድናል፣ ዘለቄታዊ መፍትሄ ነው ብለን እናምናለን ያለው ዓለም አቀፍ የኢትዮጵያ ሴቶች ማህበር ይህ ሀገራዊ የነጻነት መፍትሄ እውን የሚሆነው ዛሬ በተቀነባበረ መንገድ የኢትዮጵያ ጣምራ ጠላቶች በአማራ ህዝብ፣ በአፋር ህዝብና በአጠቃላይ በኢትዮጵያ ላይ የሚያደርሱትን ጉዳትና ያወጁትን ጦርነት በአግባቡና በሚመጥነው ደረጃ ስንታደግ ብቻ ነው ሲል ጥሪ አቅርበዋል። ዓመታት ያስቆጠሩት በደንቢዶሎ በአማራነታቸው የታፈኑ ወጣት ተማሪዎች ጉዳይ እስካሁን ድረስ መልስ እንዳላገኘ፣ የእነዚህ ወጣቶች ህይወትም ሆነ በየዕለቱ በአማራው ህዝብ ላይ የሚፈጸመው ግፍና አረመኔያዊ ተግባር መንግስት ነኝ ባዩ እያወቀው የሚደረግ ተግባር ብቻ ሳይሆን በዋናነት የሚያቀነባብረውና የሚመራው የዘመናችን ናዚ ሂትለር የኦነጉ አብይ አህመድ ነው ሲል ከረር ባለ ቋንቋዎች በመግለጫው ጠቅሷል። የአማራ ህዝብ ታሪካዊ ርስቱና ቅርሱ መላው ኢትዮጵያ መሆኑን አጠያቂ አይደለም፣ ሕያው እውነት ነው። ሆኖም ዛሬ በራያ ቆቦ፣ በወልቃይት ጠገዴና የመሳሰሉ የአማራ ህዝብ ታሪካዊ ቦታዎችን ለመቀማትና የኦነጉ አብይ አህመድ ለወያኔ መደራደሪያ እጅ መንሻ ለማድረግ የሚደረገውን መሰሪ ቁማርና ሴራ አጥብቀን እናወግዛለን፣ ከህዝብ ጎን እንቆማለን ሲል በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ያለውን የሰላ ትችት በዚሁ መግለጫ ጠቅሷል። በተለይም በጦርነት ወቅት የመከራ ገፈት ቀማሽ ሴቶችና ልጆች በመሆናቸው አስፈላጊውን እርዳታ ሁሉ እንዲያገኙ ማድረግ አጣዳፊ ማህበራዊ ግዴታችን ነው ያለው ማህበሩ ባለፈው 4 ዓመት በሚሊዮን የሚቆጠሩ በርካታ ሴቶች በገዛ ሀገራቸው ተሰደዋል፣ ተፈናቅለዋል፣ ተገድለዋል። ነፍሰ ጡሮችና ህጻናት ቤታቸው በላያቸው ላይ ፈርሶ መንገድ ላይ ወድቀዋል። በርካታ ሴቶች ተደፍረዋል። ጭካኔ በተሞላበት ጥቃትና ሞት መጋለጣቸውን ጠቅሷል። ይህን በሴቶች ላይ እየደረሰ ያለው አካላዊና ስነ ልቦናዊ ጉዳት ለመወጣት አስፈላጊውን ሁሉን እንድናደርግ ዓለም አቀፍ የኢትዮጵያ ሴቶች ድርጅት ለመላው የኢትዮጵያ ሕዝብ የትብብር ጥሪውን ያስተላልፋል ብለዋል። የዓለም አቀፍ ሴቶች ድርጅት በዶክተር አብይ መሪነት በአማራና በአፋር ሕዝብ ላይ የሚፈጸመውን ማንኛውንም አይነት ጥቃት አጥብቀን እያወገዝን የተቃጣውንም የጥፋት ዘመቻ ለማስቆም ማንኛውንም መንገድ በመጠቀም አስፈላጊውን ትብብር እንድናደርግ ለጥቃት ኢላማ ለተዳረገው ሕዝብ እንዲሁም ለሴቶችና ለልጆች ድምጽ በመሆን የሚያስፈልገውን ሁሉ እናደርግ ዘንድ ይህንን የትግልና የትብብር ጥሪ እናስተላልፋለን ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ኬንያ በኩል አድርገው ወደ መካከለኛው ምስራቅ ለመሸጋገር የወጠኑ በርካታ ኢትዮጵያውያን ከአጋቾቻቸው አምልጠው እጃቸውን ለፖሊስ መስጠታቸው ተሰማ። የኬንያው ዘስታር ጋዜጣም የፖሊስ ምንጮችን ዋቢ አድርጎ እንዳስነበበው ቁጥራቸው ወደ 57 የሚጠጉ ኢትዮጵያውያን ስደተኞች በህገወጥ የሰዎች አሸጋጋሪዎች ታጉረው ከነበረበት አንድ ቤት ውስጥ የመቆየታቸው ጉዳይ በእጅጉ በመሰላቸት ከነዚህም ተገን ጠያቂዎች መካከል ስምንቱም ራሳቸውን ለናይሮቢ ፖሊስ እጅ ለመስጠትና የፖሊስ እርዳታን መሻታቸውን ዘግቧል። መዳረሻቸውን ወደ መካከለኛው ምስራቅ እንዳደረጉ የሚናገሩትም ኢትዮጵያኑ ተገን ጠያቂዎች በናይሮቢ ከተማ ውስጥ ለ9 ወራትም የተለያዩ ሙከራዎችን ቢያደርጉም በሁለት ቤት ውስጥ ለወራት ታጉረው የከንቱ ተስፋ መጠበቅም ስለሰለቻቸው እጃቸውን ለኬንያ ፖሊስ መስጠቱን መምረጣቸውን ዘስታር ጋዜጣም አስነብቧል። የናይሮቢ የፖሊስ ኮሚሽን ምክትል ኃላፊ የሆኑትም ጄምስ ኔጌራም ከቅርብ ጊዜያት ወዲህ በእንደነዚህ አይነት ተመሳሳይ ችግሮች መከሰታቸውን ገልጸው ኢትዮጵያውያን ተገን ጠያቂዎቹ የህገወጥ የሰዎች አዘዋዋሪዎችም ሰለባዎች መሆናቸውን ተናግረዋል። እነዚህ በኬንያ ፖሊስ ቁጥጥር ስር ከወደቁት ኢትዮጵያውያን መካከል እድሜያቸው ከ13 እስከ 35 የሚገመቱም እንደሆነ፣ ከጉዳዩ ጋርም በተያያዘ አራት የኬንያ ዜጎችም በተጠርጣሪነት በፖሊስ ቁጥጥር ስር መዋላቸው የኬንያ ፖሊስም ገልጿል። ኢትዮጵያኑም የተለያዩ የድንበር ኬላዎችን አሳብረው ከመዲናይቱ ናይሮቢ እንዴት ዘልቀው ደረሱ የሚለው ጥያቄ በብዙዎች ዘንድ አነጋጋሪ ጉዳይ መሆኑን ዘስታር ጋዜጣም በዘገባው ላይ አስነብቧል።
አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች ዋና ዋና ከተሞች ላይ ለነዳጅ መሰለፍ የተለመደ ሆኗል። መንግስት የነዳጅ ዋጋ እስከሚቀጥለው ወር መጨረሻ አይጨመርም ብሏል። አዲስ አበባ ከተማን ጨምሮ በተለያዩ የአገሪቱ ዋና ዋና ከተሞች ለነዳጅ መሰለፍ እየተለመደ የመጣ ሲሆን መንግስት የነዳጅ ዋጋ ከየካቲት 19 እስከ መጋቢት 30 ቀን 2014 ዓ.ም ድረስ ባለበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ዛሬ አስታውቋል። ውሳኔው ከቀላል ጥቁር ናፍጣ፣ ከባድ ጥቁር ናፍጣና ከአውሮፕላን ነዳጅ በስተቀር በሌሎች የነዳጅ አይነት መሸጫ ዋጋ ላይ ተግባራዊ የሚደረግ መሆኑን ሚኒስቴር መስሪያ ቤቱ ያስታወቀ ሲሆን የኢኮኖሚና ማህበራዊ እንቅስቃሴዎች በተረጋጋ ሁኔታ እንዲቀጥል ለማስቻል የተወሰደ እርምጃ መሆኑን አስታውሷል። በዓለም ገበያ የሚኖረው የነዳጅ ዋጋ መነሻ በማድረግ እንደ አስፈላጊነቱ ማስተካከያ ሊደረግ እንደሚችል የጠቆመው ሚኒስቴር መስሪያ ቤቱ መንግስት የነዳጅ ምርት ከገዛበት ውድ ዋጋ በግማሽ ለህብረተሰቡ በሽያጭ እያስተላለፈ ይገኛል። ህብረተሰቡ ምርቱን በከፍተኛ ቁጠባ የመጠቀም እንዲያውም የብዙሃን የትራንስፖርትን የመጠቀም ልምድ ሊያዳብርና በነዳጅ ምርቶች ግብይት ላይ የሚፈጸሙ ህገወጥ ተግባራትን በማጋለጥ ከጸጥታ አካላት ጋር በትብብር ሊሰራ ይገባል ሲል ሚኒስቴሩ ጥሪ አቅርበዋል። ይህ በእንዲህ እንዳለ የነዳጅን ጉዳይ በተመለከተ ነዳጅ ከኢትዮጵያ አልፎ ኢትዮጵያ በድጎማ የምትገዛው ነዳጅ ለጎረቤት አገራት እንደሚሸጥ የጠቀሱት ጠቅላይ ሚኒስትር አብይ አህመድ ሰሞኑን ፓርላማ ላይ ነዳጁንም ቦቴውንም ውረሱት ማለታቸው ይታወሳል። ከራሳችን አልፈን ጎረቤት ሀገር ልንደጉም አንችልም ያሉት ጠቅላይ ሚኒስትሩ የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊስ ከሀገር የሚወጣ ነዳጅ ካገኛችሁ ነዳጁንም ቦቴውንም ውረሱ ሲሉ ጥሪ ማቅረባቸው ይታወሳል። ይህ በእንዲህ እንዳለ የሶማሌ ክልል በተደጋጋሚ ወደ ውጭ ሀገር ሊወጡ የነበሩ ነዳጆችን በቁጥጥር ስር ማድረጉን የክልሉ ፖሊስ ኮሚሽንን ጠቅሰን ከዚህ ቀደም መዘገባችን ይታወሳል። ሚኒስቴሩ በከተሞች እየተስተዋለ የመጣውን የነዳጅ ሰልፍን በተመለከተ እስካሁን በግልጽ የሰጠው ምላሽ የለም። በኢትዮጵያም የኮሮና ወረርሽኝን ለመቆጣጠር የሃይማኖት አባቶች ሚና ትልቅ እንደሆነ ተገለጸ። በኮሮና ሳቢያ የሃይማኖት አባቶች ሕይወታቸው ማለፉም ተገልጿል። የኮሮና ቫይረስ ወረርሽኝ በዓለምና በአገር አቀፍ ደረጃ ከተከሰተ በኋላ በርካታ ምዕመናንና የሃይማኖት አባቶች ሕይወታቸው እንዳለፈ እንዲሁም የቤተ ክርስቲያን አገልግሎት መቋረጡን ያስታወሱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ጳጳስ የበላይ ጠባቂ እንዲሁም የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ማርቆስ ሲሆኑ የሃይማኖት አባቶች የኮሮና ስርጭትን ለመግታት የክትባት ተደራሽነትን ለማሳደግ ትልቅ አበርክቶ እንዳላቸው ገልጸዋል። የጤና ሚኒስቴር እንዳስታወቀው ብፁዕነታቸው በሀገራችን የተከሰተውን የኮሮና ወረርሽኝ ለመከላከል ራስን ከመጠበቅ በተጨማሪ ክትባት መከተብ አስፈላጊ መሆኑን መግለጻቸውን ጠቅሷል። የኮሮና ቫይረስ ስርጭትን ለመግታት ዋነኛ ተግዳሮቶች ከሆኑት መካከል በማህበረሰቡ ዘንድ ስለ ስርጭቱም ሆነ ስለ ክትባቱ ያለው የተሳሳተ አመለካከት መሆኑን፣ ይህንን ለማስወገድ የሃይማኖት አባቶች ትልቅ አበርክቶ አላቸው ሲሉ በጤና ሚኒስቴር ሚኒስትር ዴኤታ ጽሕፈት ቤት የዘርፍ ብዙ ምላሽ ተጠሪ የሆኑት ዶክተር ቤዛ ዮሴፍ መናገራቸው ተጠቁመዋል። በሚቀጥለው ሳምንት የሚገባውን የአብይ ጾም የሃይማኖት አባቶች ምዕመኑን በማስተማርና ግንዛቤ በማስጨበጥ በየዕለቱ በወረርሽኙ የሚያዙትና የሚሞቱትን ዜጎች እንዲታደጉ ጥሪያቸውንም አስተላልፈዋል። በመድረኩ ከፍተኛ የሃይማኖት አባቶች እንዲሁም በአዲስ አበባ ያሉ የአብያተ ክርስቲያናት ተወካዮች በተገኙበት ሕክምናና ነገረ ሃይማኖት የተሰኘ የመወያያ ጽሑፍ ቀርቦ ውይይት መደረጉንም ጤና ሚኒስቴር አስታውቋል። ይህ በእንዲህ እንዳለ በኢትዮጵያ ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር ለሀገሪቱ ሶስተኛ ነው የተባለ የካንሰር ሕክምና አገልግሎት መስጫ ተቋቋመ። በኢትዮጵያ ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር በትኩረት እየተሰራ ይገኛል ያሉት የጤና ሚኒስትር ዶክተር ሊያ ታደሰ ሀረማያ ዩኒቨርሲቲ በሀረር ከተማ ከ270 ሚሊዮን ብር በላይ በሆነ ወጪ ያስገነባውን የካንሰር ሕክምና አገልግሎት መስጫ ማዕከል ዛሬ በመረቁበት ወቅት ማዕከሉ ከሀረር ባለፈ ለምስራቅ ኢትዮጵያ የጨረር ሕክምና በመስጠት ከፍተኛ አስተዋጽኦ እንደሚኖረው ይህ ከጥቁር አንበሳና ጅማ ሆስፒታሎች ቀጥሎ ሶስተኛ ማዕከል መሆኑን ገልጸዋል። በሀገሪቱ ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር በትኩረት እየተሰራ እንደሚገኝ የገለጹት ጤና ሚኒስትሯ የሐረሪ ክልል ምክትል ርዕሰ መስተዳድር ሚስራ አብደላ በበኩላቸው በክልሉ የጤና ተደራሽነትና ጥራት ያለው የጤና አገልግሎት ለማጎልበት በተከናወነው ስራ አበረታች ውጤት መመዝገቡንም ገልጸዋል። በተለይም ከክልሉ አልፎ አጎራባች አካባቢዎች ጭምር የጤና አገልግሎትን ለማዳረስ ጥረት እየተደረገ መሆኑን ገልጸው የማዕከሉ ስራ መጀመር በተለይ ሕክምናውን ለሚፈልጉ ዜጎች እፎይታን የሚሰጥ ነው ብለዋል። የሐረማያ ዩኒቨርሲቲ በሕክምናው ዘርፍ ለሀገርና ለሕዝብ የሚጠቅም በርካታ አገልግሎትና የምርምር ስራዎችን እያከናወነ እንደሚገኝ የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ ገልጸዋል። ዩኒቨርሲቲው ጤናና ሕክምና ሳይንስ ኮሌጅ በአካዳሚክና በአገልግሎት ዘርፍ ሁለንተናዊ እድገት በማሳየት ለምስራቅ ኢትዮጵያ የህብረተሰቡ ክፍል ከፍተኛ አስተዋጽኦ እያበረከተ መሆኑንም ገልጸዋል። ለማዕከሉ ግንባታ በዩኒቨርሲቲው ከ70 ሚሊዮን ብር በላይ የጤና ሚኒስቴርና አጋሮች የሕክምና መሳሪያዎች ግዢ 200 ሚሊዮን ብር ወጪ እንደተደረገና በቀን ከ60 በላይ ሰዎችን አገልግሎት መስጠት የሚያስችል መሆኑም ተገልጿል።
በሩሲያና በዩክሬን መካከል የተጀመረው አሳሳቢ ጦርነት በኢትዮጵያ ጉዳይ የተለያዩ አስተያየቶችን የሚሰነዝሩም ተቺዎችና አክቲቪስቶች መካከልም የልዩነት ጎራ ከፈተ። በተለያዩ ጉዳዮች ዙሪያም ከጠቅላይ ሚኒስትር አብይ አህመድ አስተዳደር በተቃርኖ ጎራ መሰለፏ የሚነገርላት የአዲስ ስታንዳርድ ድህረ ገጽ መጽሔት ባለቤትና ዋና አዘጋጅ የሆነችው በሰሜን ኢትዮጵያ በጦርነት ዙሪያም የተለያዩ አስተያየቶችን በመስጠት የምትታወቀው ጋዜጠኛ ጸዳለ ለማ የኢትዮጵያም ተኮር የማህበራዊ አቀንቃኞች በተለይ የበቃ ወይም በእንግሊዝኛው የ No More hashtag ዘመቻ አራማጆች የሩሲያው ፕሬዚዳንት ቭላዲሚር ፑቲንን በክፉ ቀን የተገኙ ወዳጅ በማለት የሩሲያ ወረራን ለምን ዝም አሉ ስትል ትጠይቃለች። በጋዜጠኛ ጸዳለ አስተያየት ብዙም ያልተዋጠላት የ No More ወይም የበቃ hashtag አቀንቃኞችና መስራች መካከል አንዱ የሆነችው ትውልደ ኢትዮጵያዊቷ ሄርሜላ አረጋይ በሰጠችው ምላሽም ስለምናቀው ስለምንዳስሰው ብናወራ ይሻላል፣ የማይገናኙ ነገሮችን ማገናኘት ተገቢ አይደለም። በአገራችን መሬት ውስጥ ስለሚካሄድ ጦርነት ድምጽ ለሆኑ ኢትዮጵያን በዚህ ሰዓት መወንጀል በጣም የሚደብር ጊዜው ያለፈበት የሰነፍ ስራ ነው ያለችው አክቲቪስትና ጋዜጠኛ ሄርሜላ አረጋይ ጋዜጠኛ ጸዳለ ለማን እባክሽን ፕሮፓጋንዳሽን ከዘመኑ ጋር ለመዋጀት ወይም update ለማድረግ ሞክሪ፣ በቃ no more ስትል ምላሽም ሰጥታታለች። የኢትዮጵያ አሜሪካም ልማት ካውንስል ወይም በእንግሊዝኛው ምህጻረ ቃል Ethio American Development Council EADC በበኩሉ ለጋዜጠኛ ጸዳለ በሰጠው አስተያየት ይህ አይነቱ አባባል ከአሸባሪዎቹና ጨፍጫፊዎቹ ህወሓትና ኦነግ ሸኔ ጋር በመሆን ኢምፔሪያሊስቶች በአገራችን ላይ እያደረሱት ያለውን እልቂትና ውድመትን በይሁንታ የማየት ያህል ያስቆጥራል። ስለዚህም በመጀመሪያም አንቺ እየደገፍሻቸው ያሉትን አሸባሪዎቹ ህወሓትና ኦነግ ሸኔዎችን በዜጎች ላይ እያደረሱ የሚገኙትን ጥፋት በድፍረት አውግዢ። በመቀጠልም ከነዚህ አሸባሪዎች በጅምላ ለሚቀጠፉ በሺዎች ለሚቆጠሩ ምስኪን ወገኖቻችን ሀዘንሽን ግለጪ፣ ሌላው እዳው ገብስ ነው፣ በቃም no more hashtag ሲል አቋሙን ገልጿል።
በኢትዮጵያ በቤንች ሸካ ዞን በሰሜን ቤንች ወረዳ አንድ እናት አራት ልጆች በሰላም መገላገላቸውና ልጆቹም ጤናማ መሆናቸው ተገልጿል። በኢትዮጵያ በደቡብ ክልል በቤንች ሸካ ዞን በሰሜን ቤንች ወረዳ አንድ እናት አራት ልጆች በሰላም መገላገላቸውን በዞኑ ሰሜን ቤንች ወረዳ ኮሶኮል ቀበሌ ልዩ ስሙ ሽችን መንደር ነዋሪ የሆኑት ወይዘሮ አብነሽ ካይናብ ሶስት ወንዶችና አንድ ሴት ልጅ በድምሩ አራት መንታ ልጆችን በሰላም መገላገላቸውን የያሊ ጤና ጣቢያ ኃላፊ አቶ ሽፈራው ዶካ መናገራቸውን የክልሉ መገናኛ ብዙሃን ዘግበዋል። በአሁኑ ሰዓት አራቱም ህጻናት በህይወት መኖራቸውን የገለጹት አቶ ሽፈራው የእያንዳንዳቸው ክብደት 2.5 ኪሎ ግራም በታች በመሆኑ ለተጨማሪ ሕክምና ወደ ሚዛን ቴፒ ዩኒቨርሲቲ Teaching ሆስፒታል መላካቸውን ገልጸዋል። ወይዘሮዋ ከዚህ ቀደም በመጀመሪያ ወሊዳቸው መንታ ህጻናት በሰላም የተገላገሉ መሆናቸውን ጠቁሞ የአሁኑ ለሁለተኛ ጊዜ መውለዳቸውንም ተናግረዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።